السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، وأسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية فيما يتعلق بفقه النكاح من كتاب فضيلة الشيخ سليمان بن سليم الله الرحيلي حفظه الله تعالى. ከፊቅህ ኒካህ ጋር ተያይዞ የመጣው ርዕስን በተመለከተ ወደ 32 ትምህርቶችን አሳልፈን ነበረ። በስሩ ትላልቅ ርዕሶችን አሳልፈናል። ታዕሪፍ አኒካህ ሉገተን ወሸርዐን ምን እንደሆነ አይተናል። ከዛም መቃሲድ አኒካህ የኒካህ ዓላማዎች ምን እንደሆኑ፣ ኒካህ እንደሚፈቀድ እንደሆነ፣ ብይኑ ምን እንደሆነ፣ ከአንድ በላይ ማግባት የሚለውን ምን እንደሆነ በሰፊው አውርተናል። በመቀጠልም ደግሞ بعض الأنكحة الممنوعة የተከለከሉ የኒካህ አይነቶችን በተመለከተ በስሩ የተለያየ ነገሮችን አሳልፈናል። ከዛ በኋላ ጀመርነው ስለ فقه مقدمات النكاح በተመለከተ እሱን ጀምረን እያወራን ነበረ ማለት ነው። የመጀመሪያው አልእኽቲያር መምረጥ እንደሆነ በሰፊው አይተናል። ከዛ በኋላ በመቀጠል እያየን የነበረው አልኺጥባ አይ እሷን መጠየቅ የሚለውን እያየን ነበረ። ከስሩ የጀመርነው ርዕስ አላለቀም። እሱም በአላህ Subhanahu Wa Ta'ala ፈቃድ የምንቀጥል ይሆናል ማለት ነው። ምን አለ ሼኹ ተቅሪበን 65ኛው ሰፍሐ ላይ አይ ስለ ሴቶችን አይ ለትዳር የተዘጋጁ ሴቶችን መዳር በተመለከተ እያወራ የነበረው ርዕስ ስለ እኽቲያር አይተናል፣ ስለ ኺጥባ አይተናል። በኺጥባ ላይ በመጠየቅ ዙሪያ ላይ ደግሞ ብክር የሆነችዋን አይ ለአቅመ አዳም የደረሰች ብክር የሆነችዋን ማስፈቀድ እንዳለብን፣ ሰይብ እንደው ደግሞ ዝርዝሩ ምን እንደሆነ ይሄን በሰፊው ያሳለፍነው ነገር አልፏል ማለት ነው። ምን አለ ሼኹ በመቀጠል استئذان المرأة البكر البالغ الرشيدة من قبل أبيها مستحب عند جمهور العلماء. يقولون استئذان البكر البالغ العاقل الرشيدة من قبل أبيها مستحب ليس واجبا ولا شرطا، فلأبيها عند الجمهور أن يزوجها من غير استئذانها. እዚህ ጋር ሼኹ እየጠቀሰ ያለው ይህ መሰላ በተወሰነ መልኩ አሳልፈናል። እኛ ለትዳር ፍቃደኛ መሆን አለበት ወንዱ፣ ወከዛሊከ ደግሞ እሷም ሴቷም ፍቃደኛ መሆን አለባቸው። በዚህ ላይ ብዙ ማስረጃዎችን አሳልፈናል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከነገሩን ሐዲሶች ውስጥ ባለፈው ያሳለፍነው ሐዲስ የምታስታውሱ ከሆነ ሐዲስ አይሻ ረዲየላሁ ተዓላ ዐንሃ أنها قالت قلت يا رسول الله يستأمر النساء في أبضاعهن يعني في فروجهن في نكاحهن؟ قال نعم. قلت فإن البكر تستأمر فتستحي فتسكت. قال سكوتها إذنها. ይሄ ሴት ልጅ ለትዳር ስትጠየቅ እሷን የሚድረው አባት እሷን ማስፈቀድ አለበትን ብላ እናታችን አይሻ ረዲየላሁ ተዓላ ዐንሃ ረሱሉን ዓለይሂ ሰላቱ ወሰላም ጠየቀች። በዚህ ጊዜ አላህ መልእክተኛ ዓለይሂ ሰላቱ ወሰላም አው ፈቃደኛ መሆኗን አለመሆኗን መጠየቅ አለበት አሉ። በዚህ ጊዜ ምን አለች? ቢክር የሆነችው አይ ከዚህ ተግብታ ማታውቀው ደግሞ ታፍራለች፣ ዝም ትላለች ብላ ስትናገር የእሷ ዝምታ ነው ፈቃደኛ መሆኗን የሚያስይዘው የሚለውን ነገር ረሱል ሰለላሁ ዐለይሂ ወሰለም ተናግሯል። ሌላ ሐዲስ ላይ ደግሞ ሰይብ የሆነችዋ ሴት በሷ ዙሪያ ላይ ረሱል ሰለላሁ ዐለይሂ ወሰለም ምን ነበር ያሉት? الأيم أحق بنفسها من وليها። አይ ከዚህ በፊት አግብታ የምታውቋ ሴት እሷ በግልጽ አፏን አውጥታ ፍቃደኛ መሆኗ መናገር አለባት። ኢዘን በፍቃደኝነት መሆን እንዳለበት አውርተናል። እዚህ ጋር ግን ሼኹ የሚጠቅሰው ሌላ መስአላ ዑለሞች መካከል የተፈጠረ ኺላፍ ያለው መስአላ ነው። ምንድነው እሱ ሲባል واستئذان المرأة البكر ብክር የሆነችዋን ሴትን አልባሊግ የደረሰች አረሺዳ አይ ነገሮች መለየት የምትችል ጤነኛ የሆነች ማለት ነው። እሷን ለትዳር ፈቃደኛ ነሽ ወይስ አይደለሽም የሚለውን ነገር ይህን ጉዳይን መጠየቅ ማስፈቀድ ሚን ቂበሊ አቢሃ በአባቷ በኩል ሙስተሐቡን የተወደደ ነው ይላሉ። ሙስተሐቡን የተወደደ ነው ይላሉ። ይሄ ማን ጋ ነው? እንደ ጅምሁር ዑለማኢ ብዙሃኑ ዑለሞች ዘንድ ያለው ንግግር ይሄ ነው። አይ ጅምሁር ዑለማ ያለበት ጉዳይ ምንድነው ሲባል ብክር የሆነችዋ ሴት ለአቅመ አዳም የደረሰች ነገርን መለየት ጤነኛ ሆና መለየት የምትችለው እሷን ማስፈቀድ ጅምሁር ዑለማ ዘንድ የተወደደ ነው ይላሉ። ምን ይላሉ? يقول ይላሉ استئذان البكر البالغ العاقل الرشيدة قبل أبيها مستحب የተወደደ ነው ይላሉ። አይ ዋጅብ አይደለም ይላሉ። ليس واجبا ولا شرطا ዋጅብም ግዴታም አይደለም መስፈርትም አይደለም ይላል። فلأبيها عند الجمهور أن يزوجها من غير استئذانها። ብዙሃኑ ዑለሞች ዘንድ ጅምሁሮች ዘንድ አባት እሷን መዳር ይችላል እሷን ሳያስፈቅዳት ብሎ ይህን የዑለሞችን ኺላፍ ሼኹ ይጠቅሳል። ነገር ግን ይሄ ጠንከር ያለ የዑለሞች ንግግር አይደለም። ሼኹ በኋላ የሚጠቅሰው ነገር አለ፣ አብረን እናያለን። ምን አለ? وعند الحنفية والحنابلة في رواية استئذان البكر البالغ العاقل الرشيدة واجب لا بد منه يجب على الأب أن يستأذنها። ነገር ግን እንደ ፊቅህ الحنفية ዘንድ وكذلك الحنابلة ዘንድ ሌላ ሪዋያ ሌላ ዘገባ አላቸው። ብክሮቿን ሴትን ማስፈቀድ የደረሰች ጤነኛ የሆነች ነገርን መለየት የምትችል አይ አእምሯ በትክክል የሚሰራ እሷን ማስፈቀድ ዋጅቦን ግዴታ ነው። ላቡደ ምንሁ ከሱ ግድ ይሆናል። يجب على الأب أن يستأذنها ግዴታ ይሆንበታል በአባት ላይ እሷን ማስፈቀድ። ኢዘን ይሄ رواية عند الحنفية وكذلك عند الحنابلة ያለና ከዛ ሼኹ ቃል ጠንከር ያለውን የዑለሞችን ንግግር መጥቀስ ይፈልጋል። ምን አለ? وعند الظاهرية واختيار شيخ الإسلام ابن تيمية رحمه الله وابن القيم وجماعة من العلماء كشيخنا ابن باز وشيخنا ابن عثيمين أن استئذان البكر العاقل البالغ الرشيدة شرط لا بد منه ولا يصح النكاح إلا به. ግን عند الظاهرية مذهب الظاهرية የሚባል አለ ከአራት መዛሂብ ውጪ ያለ وكذلك ابن تيمية የመረጠው መጅሙዕ الفتاوى ላይ የዑለሞችን ኺላፍ ከጠቀሰ በኋላ ይህን ነገር ይጠቅሳል። وكذلك ابن القيم عليه رحمة الله في كتابه زاد المعاد አምስተኛ ሙጀለድ 88 ላይ የመረጠው وجماعة من العلماء ብዙ ዑለሞችም ያሉበት በዘመናችን ሼክ ኢብኑ ዑሰይሚን ሼክ ኢብኑ ባዝም ያሉበትም ምንድነው أن استئذان البكر ብክር የሆነቿን ሴትን ማስፈቀድ العاقل ጤነኛ የሆነች الرشيد የደረሰች شرط መስፈርት ነው። لا بد منه ከሱ የሚጠበቅ ነው። አይ ማስፈቀድ ይፈለጋል ነው። ካላስፈቀደ መስፈርቱ የትዳር መስፈርት አልሞላም ነው። لا يصح النكاح إلا به ኒካህ ደግሞ ትክክል አይሆንም በሱ እንጂ። አይ ማስፈቀድ ያስፈልጋል። በዛ ካላስፈቀደ ዝም ብሎ የሚድር ከሆነ ኒካው ራሱ ምንድነው?
ትክክል አይደለም። ኒካው ራሱ ምንድነው? ትክክል አይደለም ማለት ነው። ለዛ ወላ يصح النكاح الا به ያ ኒካህ ትክክል አይሆንም ያ ነገር ካልተፈቀደች ወይ ፈቃደኛ መሆኗን ካልተጠየቀች ማለት ነው። وهذا هو الراجح على الشيخ تنكر على كولموች ንግግር ይሄ ነው። أنه ليس لأحد لا للأب ولا لغيره من الأولياء أن يكره المرأة البكر على النكاح أو يزوجها بغير رضاها. ከዑለሞች ንግግር ጠንከር ያለው ይሄ ነው አለ። ليس لأحد ለማንኛውም ሰው አልሆነም፣ لا للأب አባት ራሱ ቢሆንም ولا لغيره ከአባት ውጭ ሌላ ሰውም ራሱ አጎት፣ ወንድም፣ እነዚህ ራሱ አያት ራሱ ቢሆንም من الأولياء ለሷ ወልይ የሚሆኑት ይሄን አሳልፈና ወደፊት ይመጣል በሰፊው። ለሷ ወልይ የሚሆኑት አባት ነው፣ አጎት፣ ወንድም፣ ልጅ፣ አያት እያለ የሚቀጥለው ማለት ነው። ማንኛውም እሷን ማስገደድ አይችልም። أن يكره المرأة البكر ቢክር ሴት ማስገደድ على النكاح በኒካህ ላይ أو يزوجها ወይም ደግሞ እሷን መዳር بغير رضاها እሷ ሳትወድ ያን ነገር ፍቃደኛ ሆና ሳትወድ እሷን መዳር አይፈቀድም። ይሄ ደግሞ ጠንከር ያለው የዑለማዎች ንግግር ነው። ከዛ አኳያ ሴቷ ትልቅም ብትሆን ሴቷ ትንሽም ብትሆን ምንም ቢሆን لا بد من الاستئذان እሷን ማስፈቀድ ግዴታ ነው የሚሆነው። እሷን ማስፈቀድ ግዴታ ነው የሚሆነው። እሷን ካላስፈቀደ የሱ ያ ኒካህ ትክክል አይደለም። ያ ኒካህ ትክክል አይደለም ማለት ነው። طيب إذن ይሄ ከሴቷ ጋር የሚያያዝ ጉዳይ ነው ሼኹ የጠቀሰው። ከዛ በኋላ ምን አለ? وأما في شأن الذكور فإن الذكر البالغ الرشيد لا يملك أحد إجباره على النكاح لا أب ولا غير أب። ነገር ግን ወንድ የሆነ ሰው አይ ከወንዶች አሁን ማግባት ከፈለጉ فإن الذكر ወንድ የሆነው البالغ የደረሰ الرشيد ነገሮች መለየት የሚችል لا يملك أحد ማንኛውም የሱን ጉዳይ መቆጣጠር አይችልም። ኢጅባር እሱ ማስገደድ ማንም አይችልም። ምን ላይ? على النكاح ትዳር ላይ አይ አግባ ብሎ በግድ እሱ የሚያስገድደው ነገር የለም። لا أب ولا غير أب አባትም ራሱ ቢሆን ሌላ ሰውም ራሱ ቢሆን እሱን ማስገደድ አይችልም። እሱን ማስገደድ አይችልም ማለት ነው። ኢዘን ይሄኛው ስለ اختيار ስናወራ ምርጫውስ የሚገባው ሴቷም ትመርጣለች ወንዱም ይመርጣል ነው። ሴቷም ፈቃደኛ መሆን አለባት፣ ወንዱም ፈቃደኛ መሆን አለበት። እስካሁን እየተወራ ያለው ከሴቶች ጋር የሚያያዘው ነገር ነበር በሰፊ ያወራ ነው። ሴት ደግሞ ሲባል ከዚህ ከነጭራሽ ያላገባች ወይም ደግሞ ከዚህ አግብታ ምታቅ፣ ይሄን በሰፊው ምን እንደሆነ አሳልፈናል። ምን እንደሆነ አሳልፈናል። ከዛ በኋላ ደግሞ ቢክር የሆነችው ሆና ባሊግ ዓቂል ራሺድ የሆነችዋን ደግሞ ማስፈቀድ አለበት ወይ ደግሞ የለበትም የሚለውን አሁን አሳልፈናል ማለት ነው። ከዛ በኋላ የመጣው የወንድ ጉዳይ ነው። ለምሳሌ አንድ ወንድ አንድ ሰው አስገድዶት፣ አባት አስገድዶት፣ ሌላ ሰው አስገድዶት እቺን ልጅ ካላገባት ማለት ይችላልን? መልሱም አይችልም ነው። ወንድን ማንም ማስገደድ አይችልም። በራሱ ፈቃደኛ እሺ ብሎ የሆነ ሴትን ካገባ ለምን አገባህ ተብሎ አይከሰስም። ወይም ደግሞ ለሱም ራሱ ከነጭራሹ ምን አያስፈልገውም፣ ወልይ አያስፈልገውም። ኢላ ሻሂድ የሚያስፈልገው ነገር ወደፊት የሚመጣ ነገር ነው ማለት ነው። ለዛ ሼኽ ምን አለ? ወአማ ፊ ሻን الذكور فإن الذكر البالغ الرشيد لا يملك أحد إجباره። ወንድ የሆነው ለአቅመ አዳም የደረሰ ረሺድ የሆነ ነገሩን መለየት የሚችል የሱን ጉዳይ ላይ ማንም መቆጣጠርና መያዝ አይችልም። በኒካህ ጉዳይ ላይ አባትም ቢሆን ሌላ ሰውም ራሱ ቢሆን ማለት ነው። ግን እዚህ ጋር አንድ የሚነሳ ነገር አለ። ወንድን ማስፈቀድ ማንም አይዞም ስንል እኛ አንዳንዴ ሌላ የሚነሳው ነገር ለምሳሌ ወንድ ሆኖ ህፃን ቢሆን ያኒ እንዴት ህፃን ሆኖ ያገባል እንዴ? አዎ ይሄ የሚያጋጥምበት አንዳንድ ሁኔታ አለ። አይ ረሺድ ከሆነ ነገሩን መለየት የሚችል ከሆነ ማለት ነው። በእንደዚህ አይነት ጊዜ እሱን ማስፈቀድ እንዴት ነው የሚለውን እስቲ የዑለሞችን ንግግር ሼኹ ሊጠቅሱን አብረን የምናየው ይሆናል። ምን አለ ሼኹ? حكم أخذ الإذن من الذكر الصغير دون البلوغ። ብይኑ ምንድነው? ምንን ፈቃድን መውሰድ من الذكر ከወንድ ምን አይነት الصغير ህፃን የሆነ دون البلوغ ለአቅመ አዳም ያልደረሰ፣ አይ ወንድ ነው ነገር ግን ለአቅመ አዳም አልደረሰም። እንደዚህ አይነት ልጅን ገና ልጅ ነው፣ እሱን ማስፈቀድ አይ አከሌ ልንድርህ ነው ፈቃደኛ ነህ ተብሎ መጠየቁ ሸሪዓ ብይኑ ምንድነው ነው። በዚህ ጉዳይ ላይ ሼኹ ምን ይላል? لقد اختلف العلماء في هذا። በዚህ ጉዳይ ላይ በእርግጥ ዑለማዎች ኺላፍን ተፈጥሯል፣ መጨቃጨቅ መጥቷል በመካከላቸው። فقيل يجوز تزويجه بدون إذنه وقيل لا يجوز። ዑለሞች መካከል ኺላፍ ሲፈጠር የዑለሞችን ንግግር በተመለከተ አልአውሰጥ ለኢብኑ ሙንዚር ተመልከት ይላል። وكذلك الحجة على أهل المدينة የሚለውን لمحمد بن حسن ተመልከት ይላል። وكذلك بداية المجتهد لابن رشد ተመልከት ይላል። وكذلك روضة الطالبين للنووي ተመልከት ይላል። وكذلك المغني ابن قدامة ተመልከት ይላል። وكذلك فتح القدير لابن همام ተመልከት ይላል። وكذلك الإنصاف للماوردي وكذلك المحلى لابن حزم። እነዚህ ሁሉ የተለያዩ መዛሂቦች ላይ ያሉትን ዑለሞችን ኪታቦችን የጠቀሰው ኢብኑ ሙንዚር ራሱ የቻለ ዓሊም ነው። የተወሰነ መዝሀብ የለውም። ራሱ ሙጅተሂድ ደረጃ ላይ የደረሰ ነው። وكذلك ሙሐመድ ሐሰን ደግሞ ሸይባኒ ይሄ የአቢ ሐኒፋ ተማሪ እሱ ደግሞ መዝሀብ አቢ ሐኒፋ ላይ ያለ ነው። ቢዳየቱል ሙጅተሂድ ይህም ደግሞ ማሊክያ መዝሀብ ላይ ያለ ኪታብ ነው። ወሩድ ጣሊቢን ደግሞ የመዝሀቡ ሻፊዒያ የነወዊ ኪታብ ነው። وكذلك المغني የኢብኑ ቁዳማ ነው፣ ሐንበሊ ነው። እዚህ ኪታብ ላይ ግን የዑለሞች ንግግር ሁሉ የሚጠቅስ ነው። ፈትሕ አልቀዲር ደግሞ ይሄ አልሐነፊ ነው፣ መዝሀብ አልሐነፊ ላይ ያለ ነው። ኢንሳፍ ደግሞ ሐናቢላ መጽሐፍ الماوردي وكذلك ሙሐላ ደግሞ ዛሂሪያ መጽሐፍ ነው። ኢዘን ዑለሞች መካከል ኺላፍ ተፈጥሯል። መሐል ሻሂዱ ከፊል ዑለሞች በዚህ መልኩ መዳሩ አይ ወንድ ሆኖ ህፃን የሆነ ለአቅመ አዳም ያልደረሰ አሁን ግን ነገሮች መለየት የሚችል ነው። ያኒ እሳትና ዳቦ ለየት የሚችል ገና ህፃን ነው፣ ግን ለአቅመ አዳም አልደረሰም። ነገር ግን እሱን ለመዳር ከፈለግን በሆነ አጋጣሚ በሆነ ዑዝር ሊመጣ ይችላል። ሼኹ ይጠቅሳል በኋላ እሱ ማስፈቀድ አለብን። ከፊል ዑለማዎች የጁዙ ተዝዊጁሁ ቢዱን ኢዝን ይላል። እሱ ሳናስፈቅድ እሱን መዳሩ ይፈቀዳል ይላል። ወቂለ አው ደግሞ ላ የጁዝ አይፈቀድም የሚሉ ዑለሞች አሉ። ከዛ ሼኹ ምን አለ? والصحيح أنه لا يجوز تزويج الذكر الصغير بدون إذنه في الأصل። በመሰረቱ አለ በመሰረቱ ወንድን መዳር ህፃን ራሱ ቢሆን ያለሱ ፍቃድ አይፈቀድም። በመሰረቱ አስሉ ይሄ ነው። አስሉ ይሄ ነው። አስሉ ምንድነው? ያለ ፍቃድ እሱን መዳር ወይም ደግሞ ያለ ፍቃድ እሱን መዳር አይፈቀድም። መሰረቱ ላይ የሚጠቀሰው ነጥብ ይሄ ነው። በመሰረቱ በዋነኝነት የሚጠቀሰው ነገር ይሄ ነው አለ። ለምን? لأن الأصل أنه غير محتاج إلى هذا ولا يستفيد منه شيئا فلما العجلة التي قد تترتب عليها مفاسد። በመሰረቱ أن الأصل በመሰረቱ أنه غير محتاج ስም ይፈልግ አይደለም። ይህን ጉዳይ አይፈልገውም፣ ገና ልጅ ነው። ولا يستفيد من ከዚህ ነው ምንም አይጠቀምም፣ شيء ምንም ነገር አይጠቀምም።
ፈሊመ العጀለቱ ለምንድን ነው መቸኮል ያስፈለገው? በመቸኮል ደግሞ التي قد تترتب عليها مفاسد ከሱ ጋር ተያይዞ የሚመጣ ደግሞ ጉዳቶች የሚመጡበት የሚሆኑ ነገሮች ለምንድን ነው መቸኮል ያስፈለገው? ላኪን ነገር ግን አሁን ዘንድ በመሰረቱ ይሄ ነው፣ መሰረቱ ይሄ ነው። ልጅ የሆነውን በዚህ መልኩ መዳሩ አያስፈልግም። ሐታ ካስፈለገም ደግሞ ምን ያስፈልጋል? እንደማይቻል ነው፣ ፍቃድን ከሱ እስካልወሰድን ድረስ አለ። ግን በመሰረቱ የምንመለከት ከሆነ ህፃን የሆነውን ልጅ መዳር በዚህ ጉዳይ ላይ ምንም የሚጠቀመው ነገር የለም። አስለን ወደዛ ጉዳይ የሚፈልገው ነገርም የለም። ምንም የማይፈልገውና የማይጠቅመው ነገር ላይ ደግሞ መቸኮል ለምን አስፈለገ ነው። በል አንዳንዴ قد تترتب عليها مفاسد በዚህ እድሜ እሱን መዳር አንዳንድ ጉዳቶችን ተያይዞ ሊመጡ ይችላሉ ከሱ ጋር ተያይዞ ሊመጡ ይችላሉ ከሱ ጋር። በዚህ መልኩ ለምንድን ነው እንደዚህ የምናደርገው ይላል ሼኹ። طيب በመቀጠል ምን አለ? لكن لو ثبت أن له مصلحة ظاهرة كأن ماتت أمه ولا توجد امرأة تعتني به فإنه يجوز تزويجه لهذه المصلحة። ነገር ግን አለ አሁን በመሰረቱ አስሉ አወራን፣ ግን ከዚህኛው አስል በሆነ አጋጣሚ ከዚህ የምናወጣበት ሁኔታ አለ። ያ ምንድነው? ለምሳሌ ላኪን ነገር ግን ለው ثبت ቢረጋገጥልን አነ ለሁ መስለሐ የሆነ መስለሐ አለው ቢባል አይ ይሄ ልጅን በዚህኛው እድሜ መዳሩ ራሱ የቻለ መስለሐ አለው ከተባለ ምን አይነት መስለሐ? ለምሳሌ ዛሂረን ግልጽ የሆነ መስለሐ ነው። ለምሳሌ ከአን ማተት ኡሙ እናቱ ከሞተች፣ ለምሳሌ ህፃን ነው፣ እናቱ ሞታለች፣ ገና የ6 ዓመት ልጅ ነው፣ እናቱ ሞታለች። ወይ ደግሞ 10 ዓመት 11 ዓመት ነው፣ እናቱ ሞታለች። እሱን ደግሞ የሚያሳድግ እሱ ጋር የሚሆን ሰው ደግሞ የለም፣ ማንም ሴት የለም። ላ ቱጀዱ امرأة تعتني به እሱን የምታሳድገው ለሱ የምትጨነቅ ሴት ካሌለች فإنه يجوز تزويجه لهذه المصلحة በዚህኛው መስለሐ በዚህኛው ምክንያት ተብሎ እሱን መዳሩ ይፈቀዳል። فإذا ظهرت مصلحة ظاهرة بينت تمس إليها الحاجة في تزويجه فإنه يجوز للأب دون غيره من الأولياء أن يزوجه። إذا ለምሳሌ የሆነ መስለሐ ከመጣ የሆነ ምክንያት ካለን ግልጽ የሆነ ምክንያት ያ ደግሞ በጣም የሚፈልገው የሆነ እሱን ለመዳር ይሄ ይፈቀዳል። ለማን? ለአባት ብቻ። አባት ብቻ ነው ይሄን ነገር አይቶ እሱን መዳር የሚችለው። ከአባት ውጭ ያሉት ወልጆች እሱን በዚህ ሁኔታ መዳር አይችሉም። አጎት፣ ወንድም፣ አያት እያለ የሚለው እዚህ ሳይገባበትም ነው። እሺ ኢለን ይሄ ከአስሉ የሚወጣ ነው። ግን እዚህ ጋር የሚነሳ ነገር አለ። ሼኹ ራሱን የሚጠይቅ ከዛ መልሱን የሚነግረን ምን አለ ሼኹ? ወሀል ለሁ الخيار እዚህ በዚህ ሁኔታ በልጅነቱ ዳሩት ጉዳይ ሐጃ ስለነበረው አለ። እሺ ካገባ በኋላ ራሱን ካወቀ በኋላ ወሀል ለሁ الخيار ምርጫ አለው ነው? አይ በዚህ ሁኔታ ለሐጃ ብለን እኛ ዳር ነው እንዲያገባ አደረግነው። ከዛ ኺያር አለው ምርጫ አለው ነው? ይሄም ዑለሞች መካከል የተነሳ መስአላ ነው። ለዛ ነው ሼኹ ምን አለ? መሐሉ ነዘር ዐንደ العلماء ይሄን ጉዳይ ዑለሞች መካከል የሚታይ ጉዳይ ነው። አይ ይሄ ሰውዬ አይ ይሄ ልጅ በዚህ ሁኔታ ከዳር ነው ራሱን ካወቀ በኋላ ምርጫ አለው። ምርጫ አለው ደግሞ ከተባለ ሼኹ በኋላ የሚጠቅሰው ነገር ከሱ ጋር ተያይዞ ይመጣ። ምርጫ አለው ካልን ተያይዞ ይመጣ ነገር አለ። ምርጫ የለውም ደግሞ ካልን ተያይዞ ይመጣ ነገር አለ። ይሄ መሐሉ ነዘሪ عند العلماء። فمن العلماء من يقول له الخيار ከዑለሞች ደግሞ አሁን ምርጫ አለው ይላል። ومن العلماء من يقول ليس له الخيار لكن له أن يطلقها። አይ ከፊል ዑለሞች ደግሞ አይ اختيار ምርጫ የለውም ግን ከፈለገ ግን መፍታት ይችላል። ራሱን ካወቀ በኋላ ያችኛዋን ያገባን ሴትን አልፈልግም ቢል መፍታት ይችላል ይላል። ይሄን በተመለከተ ኢዘን ዑለሞች ንግግር ይሄ ነው። ከፊሎቹ اختيار አለው፣ ምርጫ አለው። ምርጫ አለው ከተባለ ምንድነው ልዩነቱ? ሼኹ ይጠቅሳል። ከፊሎቹ ደግሞ አይ ምርጫ የለውም ግን መፍታት ይችላል ነው። ይሄ ምንድነው ልዩነቱ ሲባል ሼኹ ሲጠቅስ ምን አለ? وما الفرق بين الأمرين፣ በሁለቱ ጉዳይ ልዩነቱ ምንድነው? አይ ምርጫ አለው ወይ የለውም የሚለው። الفرق إذا قلنا أن له الخيار فإن العقد يفسخ ولا يترتب عليه مطالبات، لا يطالب بنصف المهر ولا بغيره، لأننا نفترض أنه طلقها قبل الدخول. ለምንድነው ምርጫ አለው ከተባለ ከሱ ጋር ተያይዞ ይመጣ። إذا قلنا أنه له الخيار، خيار ምርጫ አለው ካልን فإن العقد أي ኒካው አቅድ የተደረገው ነገር يفسخ ይወርዳል። አይ خلاص ኒካው ይወርዳል። ولا يترتب عليه مطالبات ከሱ ጋር ተያይዞ ይመጣ ነገር አይመጣም። ለምሳሌ አንድ ወንድ አንድ ሴትን አግብቶ መህር ሰጥቷት ቢፈታት፣ ከሷ ጋር ድኹል ሳያደርግ ቢፈታት የሰጣትን መህርን ግማሹ መመለስ ይችላል፣ ወይም ደግሞ ግማሹን አምጣ ይባላል። ሌሎቹ ነገሮችም የሚያዙ ጉዳዮች አሉ። ስለ ጠላቅ ወደፊት ይመጣልናል ከዚህ ጋር የሚያያዙ ጉዳይ። ኢደን እኛ ኺያር አለው ከተባ እነዚህ ነገሮች ምንድነው ተያይዞ እሱ ላይ አይመጡበትም ነው። ኺያር አለው ከተባለ لا يطالب بنصف المهر ግማሽ መህር አምጣ አይባልም። أو غير ወይም ደግሞ ከዚህ أو ولا بغير ሌላ ነገር አምጣ አይባልም። ለምን? لأننا نفترض أنه طلقها قبل الدخول። ይሄም እንዴት የምናስበው እሷን የፈታት ድኹል ሳያደርግ ነው ብለን ነው የምናስበው። ነገር ግን وإذا قلنا له الطلاق አይ ጠላቃ ላይ اختيار የለውም የሚለው ከመጣ ጠላቅ ብቻ ነው የምንለው ደግሞ ከሆነ فإنه تتعلق بأحكام الطلاق የጠላቅ አህካሞች ወደፊት የሚመጡበት ዒዳ መጠበቅ ምናምን የሚሉ ነገሮች ምናምን ይሄ ሁሉ ከሱ ጋር ተያይዞ ይመጣሉ አለ። هذا محل نظر بين أهل العلم ይሄ ዑለሞች መካከል ቆም ብሎ የሚያወሩት ነገር ነው። فبعض أهل العلم يقولون له الفسخ وبعض أهل العلم يقولون له الطلاق። ከፊል ዑለሞች ደግሞ ፈስኽ አለው ይላሉ፣ በፈለገ እንደፈለገ መተው ይችላል። ሌላው ደግሞ አይ ጠላቅ ማድረግ ያለበት ይላሉ ብሎ የዑለሞችን ኺላፍ በዚህ ዙሪያ ላይ ሼኹ ይጠቅሳል ማለት ነው። ከዚህ በኋላ የመጣው ሌላ አዲስ የሆነ ሐሳብ ስለሆነ ሐሳባችን እንዳይበታተንብን የዛሬውን የፊቅህ አኒካህ የክፍል 32 እዚህ ላይ እናቆማለን። ሰምቶ ከሚጠቀሙበት ሰዎች አላህ አድርገን፣ ዕልምን በዕልም ላይ አላህ ይጨምርልን፣ ተቅዋ በተቅዋ ላይ አላህ ይጨምርልን፣ ኻቲማችንን አላህ ያሳምረን፣ ተቅዋ ተውሂድን አላህ ይስጠን። ቤተሰቦቻችን ተውሂድ ላይ ኖሮ በዛ የሞቱ ሰዎች አላህ ያድርጋቸው። እኛንም እነሱንም አላህ ሂዳያ ይስጠን፣ ተባቱንም አላህ ይስጠን። እዚህ ላይ እናቆማለን። ያው ደርሱን ከመጨረሴ በፊት ራሴንም እናንተም ለማስታወስ ነገ ሰኞ ቀን ሙሐረም 9 ነው። ታሱዓ ይጾማል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም መጾምን የተመኙት። ከዛ በኋላ ማክሰኞ ደግሞ አያሙ አሹራ ነው፣ 10ኛው ሙሐረም ነው። ያ ደግሞ መጾሙ በግልጽም ፈድልም መጥቷል። ረሱል ሰለላሁ ዐለይሂ ወሰለም በተግባር የሚያሳዩት ነገር ነው። ይሄን ራሴንም እናንተን ማስታወሳለሁ። በምንችለው አቅም እነዚህ ቀናቶች ሳያልፉን ብንጾም ጥሩ ነው። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.